መጽሐፉ ይሄ መጽሐፍ ነው፣ The 48 Laws of Power የሚለው መጽሐፍ በሮበርት ግሪን ማለት ያው መጽሐፉን እኔም ከእናንተ ጋር አብሬ ነው እያነበብኩት ያለሁት። ይህን መጽሐፍ አላነበብኩትም ካሁን በፊት ማለት ነው። Hopefully እንግዲህ ያው አብረን እየተማማርን እንሄዳለን። እሺ፣ The 48 Laws of Power by Robert Greene part one ን ጨርሰናል። Last week part one ን ጨርሰን አሁን part two ላይ ነው ያለነው። Part one ምንድን ነው የሚለው? የመጀመሪያው part never outshine the master ወይም ደግሞ የቅርብ አለቃችሁ ሊሆን ይችላል፣ የበላይ የእናንተ superior የሆኑ ሰዎች በስራ በተለያየ መንገድ superior የሆኑ ሰዎችን outshine ወይም outmaneuver ለማድረግ አትሞክሩ። ሁሌም act dull ከነሱ የሆነ ማለት እነሱን እንደምትበልጧቸው እንኳን እያወቃችሁ credit እንዲወስዱ አድርጓቸው ነው የሚለው። ምክንያቱም the first chance they get፣ መጀመሪያ የሆነ ነገር እንዳገኙ፣ እድሉ እንዳገኙ ወይ ያባርሯችኋል ወይም ይበቀሏችኋል። ይሄ ሁሉም ሰው validation የሚፈልግ ስለሆነ ነው የሚለው የመጀመሪያው part ነው። ሁለተኛው ህግ ደግሞ never put too much trust in friends, learn how to use enemies። በጓደኛችሁ ወይም በጓደኞቻችሁ ላይ በጣም አብዝታችሁ እምነት አትጣሉ። ነገር ግን ጠላቶቻችሁን መጠቀም ተማሩ። እንዴት ጠላቴን እንዴት አድርጌ መጠቀም አለብኝ የሚለውን ነገር ተማሩ ነው የሚለው። ስለዚህ የተለያዩ example ምሳሌዎች አሉ። እነዛን ምሳሌዎች እየዳሰስኩ በምን አይነት መንገድ ይህንን ነገር understand ማድረግ አለብን፣ እንዴት መረዳት አለብን የሚለውን መረዳት ጥሩ ስለሆነ ያንን በደንብ ለማስረዳት እሞክራለሁ። የመጀመሪያው ፍርድ ይላል። ጓደኞቻችሁን ፍሩ ይላል። ጓደኞቻችሁን ፍሩ፣ ምክንያቱም ይላል የመጀመሪያ በጣም በፍጥነት ሊከዷችሁ የሚችሉት ጓደኞቻችሁ ናቸው። ምክንያቱም ይላል easily aroused ይሆናሉ በ envy፣ በቅናት፣ በምቀኝነት፣ በቅናት ውስጣቸው ማለት ነው ቶሎ open ነው ወይም ለዛ ነገር susceptible ናቸው፣ ተጠቂ ናቸው። ለቅናትና ለምቀኝነት ቅርብ ጓደኞች ተጠቂ ነው። አንዳንድ ጓደኞቻችሁ የሆነ ነገር ተሳክቶላችሁ ስትነግሯቸው ፊታቸው የሚጠቁር ሰዎች አጋጥሟቸው አያውቅም? ጓደኞቻችሁ best የምትሏቸው ጓደኞች እንደዛ ሊሆን ይችላል። ያ ማለት ግን ጓደኞቻችሁን completely በዛ አይን እዩዋቸው፣ ሁሌም ጠርጥራችሁ እዩዋቸው፣ ፍሩ ምናምን ማለት አይደለም። Just ያንን understanding ግን ይኑራችሁ፣ ያ ግንዛቤ ይኑራችሁ፣ possibility ው እንዳለ፣ ያ ሊሆን የሚችልበት ምክንያት እንዳለ ሁሌም ቢሆን ንቁ መሆን አለባችሁ። ጓደኞቻችሁ እናንተን ለመክዳት በጣም በጣም ከብርሃን የፈጠነ ፍጥነት ያላቸው እነሱ ናቸው። ምክንያቱም jealousy የሚባለው፣ envy የሚባለው፣ ይሄ ቅናት፣ ምቀኝነት የሚባለው ነገር ከውስጣቸው ቶሎ arouse ስለሚያደርግ ወይም ስለሚነሳ፣ በቅርበት ስለሚያውቋችሁ ማለት ነው፣ እንድትበልጧቸው ስለማይፈልጉ sometimes። ሌላው ደግሞ ምንድን ነው የሚለው? በጣም የተጨማለቁና አምባገነን የሚሆኑበት ጊዜ አለ። በጣም ከመቀራረባቸው የተነሳ እናንተን እንደ ዕቃ ሊጫወቱባችሁ ይችላሉ። እናንተን በቃ እንደፈለጉ ሊጫወቱባችሁ ሊሞክሩ ይችላሉ። በጣም comfortable ከመሆናቸው የተነሳ እንደዛ አይነት ጓደኛ ሊያጋጥማችሁ ይችላል። ጥንቃቄ ማድረግ አለባችሁ። ጥንቃቄ ማድረግ አለባችሁ። ምን ይላል? የድሮ ጠላት የነበረን ሰው ግን ቅጠረው ወይም የድሮ ጠላት የነበረውን ሰው አቅርበው። ምክንያቱም ይላል የድሮ ጠላት የነበረ ሰው ለአንተ በጣም ከሚገባው በላይ ታማኝነቱን ማሳወቅና ማሳየት ይፈልጋል። Prove ማድረግ ይፈልጋል። Prove ማድረግ ያለበት ነገር ስላለ ሁልጊዜም ሁልጊዜም ማለት ነው አንተን ለማስደሰት ወይ አንቺን ለማስደሰት ወይም best የሆነውን ነገር output አውጥቶ ለማሳየት ይሞክራል ነው የሚለው። ብዙ ምሳሌዎች አሉ፣ እመጣበታለሁ። ከጓደኛ ይልቅ loyal ወይም ታማኝ የሚሆነው የድሮ ጠላትህ ነው። ምክንያቱም በጣም ብዙ ነገር አሳማኝ ነገር ማቅረብ ስላለበት እሱ ለመታመን፣ ምክንያቱም እንድትጠረጥረው፣ ውስጥህ እንዲጠራጠር አይፈልግም። በተቻለ መጠን prove ማድረግ ይፈልጋል። That way አንተን መጉዳት አይፈልግም። ጠላትህን ከመፍራት ይልቅ ጓደኛህን መፍራት የተሻለ ነው። ምክንያቱም ጠላትህ አንዴ ጠላትህ ነው፣ ታውቀዋለህ። ጠላትህ ታውቀዋለህ። ጓደኛ ግን የቱ ጋር ስስ ብልትህ የቱ ጋር እንደሆነና የቱ ጋር ብትመታ ልትወድቅ እንደምትችል ያውቀዋል። የቱ ጋር ክፍተት እንዳለብህ ጓደኛ በደንብ የቱ ጋር እንዳለ። ሌላው ደግሞ ምን ይላል እዚህ ጋር በጣም የሚገርመው ጠላት ከሌለ ፍጠር፣ ጠላት መፍጠር አለብህ ነው የሚለው።
ምን ይላል? If you have no enemies, find a way to make them። ጠላት ከሌለሽ ወይ ጠላት ከሌላችሁ በየትኛውም አማራጭ ብለህ ፍጠር፣ ጠላት እንዲኖርህ አድርግ ነው የሚለው። It's really በጣም crazy። Transgression of the law, this law ማለት ጓደኞቻችሁን አትመኑ፣ በጣም ጠላታችሁን መጠቀም እንዴት እንደሚቻል ግን ተማሩ ይላል አይደል? የዚህን ህግ መተላለፍ የሚያስረዳበት መንገድ ምን ይላል? Dion de Poitiers የሚባል ሰው "To have a good enemy, choose a friend. He knows where to" በጣም ጥሩ ጠላት እንዲኖር ከፈለክ ጓደኛ ምረጥ፣ ጓደኛህን ምረጠው፣ ምክንያቱም የት እንደሚመታ ስለሚያውቅ ይላል። አንድ ገበሬ መንገድ ላይ ምን ያገኛል? እባብ ያገኛል። እና እባቡ attack ሊያደርጉኝ መጡ። ይሄ it's just folklore፣ attack ሊያደርጉኝ ነው እና አድነኝ አድነኝ ይለዋል። እንግዲህ ተመልከቱ፣ አድነኝ ይለዋል። ጓደኛው ሊሆን ነው ማለት ነው። አድነኝ ሲለው ሆዱ ውስጥ ያስገባውና አላየውም ብሎ ሰዎቹ አልፈው ይሄዳሉ ማለት ነው። ከዛ እባቡ ውጣ ሲባል ሲለው ውጣ ሄደዋል ምናምን ሲለው no, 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 አልወጣም፣ it's hot, it's warm, comfortable፣ ከዚህ ሙቀት ነው፣ ከዚህ ሙቀት መውጣት አልፈልግም ይለዋል። ጎትቶ ሊያወጣው ሲሞክር ነደፈው። በዚህን ጊዜ ገበሬው ምን ያገኛል? ሽመላ ወፍ የምትባል አለች። በጣም እንትን እባቦችን attack የምታደርግ ግን ባህር አካባቢ ምናምን ሁሉ የምትገኝ ረዥም ወፍ አለች፣ ነጭ ወፍ፣ የሽመላ ወፍ ወይም ደግሞ heron የሚባል ወፍ ማለት ነው። እሱ ወፍ ያገኘውና ገበሬውን ምንድን ነው ሲለው እባቡ እንደዚህ እንደዚህ አድርጌለት እኮ ነደፈኝ እና እንትን ሆዴ ውስጥ ነው ያለው እባቡ ማለት ሲል ምናምን okay open አድርገው ብሎ ከዛ እባቡን ነጥቆ ያወጣውና ያው እባቡን እንትን ይበለዋል ማለት ነው። ከዛ ገበሬውን ምን ይለዋል heron ኑ? ምን ላድርግ እኮ እኔ እኮ መሞቴ ነው ነድፎኛል ሲል መድኃኒቱ የ heron የሚባሉት ወፎቹ ማለት ነው እነሱ ተሰርተው ስትበላ ነው ይለዋል። እንደዛ ነው እንዳለ እና እንግዲህ ያተረፈውን ሰውዬ ሰውየውን ያተረፈው ወፉ ነው። ብድግ አድርጎ ወፉን ይዞት ሄደ ሊበላው ማለት ነው። ሊበላው ይዞት ሄደ። ከዛ የገበሬው ሚስት ደግሞ እንዴ ባተረፈህ ወዳጅህ በሆነ እንዴት እሱን እንትን ልትል ትችላለህ? እንዴት እንደዚህ ልታደርግ ትችላለህ? ልትበላው ምናምን ብላ ከዛ no ብላ ወፉን መልሳ ትልከዋለች። እና እዚህ ላይ አንድ የሚባል አባባል አለ። የአፍሪካን አባባል ነው፣ የአፍሪካውያን አባባል። When you see water flowing uphill, that means someone is repaying a kindness ይላል። ውሃ ወደ ላይ ወደ ሽቅብ ወደ ላይ ሲፈስ ካየህ አንድ ሰው ደግነትን እየከፈለ ነው፣ repay እያደረገ ነው ብለህ አስብ። በጣም it's impossible ነው የሚለው። ደግነትን የሚከፍለው ሰው በጣም ጥቂት ነው። ሰው ደግ ስላደረገ ደግ መልስ የሚመልሰው ሰው በጣም ጥቂት ነው። ወዳጅ የሆነው ሰው ሁሌም ማለት ነው አይመልስም፣ በስነ ስርዓት ደግነትን አይመልስም ነው የሚለው። ዝም ብላችሁ አስቡት እንግዲህ ምን ያክል ከባድ አባባል እንደሆነ ማለት ነው። ደግነትን ሰው ከመለሰ ውሃ ሽቅብ ሲፈስ አይተሃል ማለት ውሃ ሽቅብ ሲፈስ አታዩት ነው። ውሃ የወንዝ ውሃ ወደ ላይ ወደ ተራራ ሲወጣ አታዩትም። ወደ ተራራ ሲወጣ አታዩት። እና በ mid 9th century Byzantine dynasty፣ በ Byzantine Empire ጊዜ ማለት ነው፣ Michael the Third የሚባል ወጣት ነበረ እና እናቱ የ Byzantine empress የነበረችው ቴዎዶራ የምትባል ሴት አንድ ፍቅረኛ ነበራት። ፍቅረኛዋ ቴዎክቲስተስ ይባላል። እና የማይክል አጎት ባርዳስ የሚባል ሰው ነበረ። እናቱን ወደ ምንኩስና ላካትና ፍቅረኛዋን ገደለው። ገድሎ Michael the Third ን ወደ emperor ነት አመጣው። Emperor ሲያደርገው ወይም ንጉስ ሲያደርገው በጣም ወጣት ነው። በዛ ሰዓት ቀደም ብሎ የሚያውቀው አንድ ሰው ነበረ፣ ባሲሊየስ የሚባል። ይሄ ባሲሊየስ የማቄዶኒያ ሰው ሲሆን ፈረስ ገሪ ወይም ፈረስ አለማማጅ የነበረ የ peasant የገበሬ ልጅ ነው። ትውውቃቸው ምንድን ነው? ማይክል ፈረስ ሲሞክር አትርፎታል፣ የሆነ አደጋ ሊደርስበት ሲል ማለት ነው። በዛ ነው ትውውቃቸው እና በጣም close የሆነ relationship አላቸው። ከዛ የእሱ አማካሪ አድርጎ አመጣው። ባርዳስ የሚባለው አጎቱ ግን የ army ው ሚኒስትር ነው። ከዛ ማይክል the Third ወይም የማይክል ሶስተኛው አማካሪ ሆኖ የመጣው ባሲሊየስ በየጊዜው ገንዘብ አይበቃውም፣ ገንዘብ ይፈልጋል። ከመንግስቱ፣ ከማይክል መንግስት ይበደራል፣ ይወስዳል፣ ሴቶችን ይመጡለታል። በጣም ብዙ ነገር power በጣም ማጠራቀም ጀመረ። በሴኔት ውስጥ በተለያዩ ቦታዎች ብዙ የሆነ accumulate ማድረግ ጀመረ ማለት ነው። ከዛ ምን አደረገ? ለማይክል ምን አለው? አጎትህ የጦሩ መሪ ስለሆነ አንተን ሊያጠቃህ እየተዘጋጀ ነው። አንድ ቀን ድራሽን የሚያጠፋ ይለዋል። ስለዚህ ምንም አማራጭ የለም፣ እሱ እንዲገደል ተደረገ ማለት ነው። ያ የማይክል አጎት እንዲገደል ተደረገ። ይህንን ያስደረገው ማነው? ባሲሌስ የሚባለው ጓደኛው ነው። በኋላ ግን ማይክል ከስንት ጊዜ በኋላ መንቃት ጀመረ። ጓደኛዬ የምለው ሰው ይህን ያክል ኃይል ለካ ይዟል። ይህንን ያወቀው ገንዘቡን የተበደርከውን ገንዘብ መልስ ሲለው ነው፣ አልመልስም አለው። እንደውም በጣም እንደማፌዝ አድርጎ ማለት አልመልስም ሲለው ያኔ ባነነ። ከንጉሱ በላይ ገንዘብ፣ ከንጉሱ በላይ ኃይል፣ ከንጉሱ በላይ ስልጣን እየያዘ እንደሆነና ሁሉን ነገር control እያደረገ እንደሆነ፣ ምክንያቱም ያንን ሰው እያስገድሎ የ military ውን ዘርፍ እሱ ይዟል። ከዛ ማይክል በቃ በጣም ተጨናንቆ እያለ የሆነ ቀን drunk ሆኖ ጠጥቶ ሰክሮ ተኝቶ ሲነቃ ካጠገቡ የቆመው ማን ነው? ባሲሌስ እና የእሱ ጋሻ ጃግሬዎች ናቸው። አስገደለው። አስገድሎ ምንድን ነው ያደረገው? ራሱን አስቆርጦ በእንጨት ሰክቶ ነው አደባባይ ላይ ሲያዞረው የነበረ። His best friend ማለት ነው። ማይክል አጎቱን ተከትሎ የአጎቱ የሚለውን ምክር ሰምቶ ስልጣኑን ይዞ ቢሆን ኖሮ ያ ሁሉ ነገር አይደርስበትም ነበረ። He put too much trust in his friend። ይሄ ነው point ኡ። በጣም አብዝቶ ጓደኛውን ከመውደዱ የተነሳ፣ አብዝቶ ጓደኛውን ከመውደዱ የተነሳ that's what happens። ይሄ ነው ትልቁ ነገር እዚህ ጋር የምንረዳው ነገር። እንደውም ቮልቴር ምን ይላል መሰላችሁ? "Lord, protect me from my friends, I can take care of my enemies" ይላል። ጌታዬ ሆይ፣ ፈጣሪ ሆይ፣ ከጓደኞቼ ጠብቀኝ፣ ጠላቶቼን ራሴ እከላከላለሁ፣ ራሴ take care አደርጋቸዋለሁ፣ ራሴ handle አደርጋቸዋለሁ። ጠላቶቼን እከላከላለሁ፣ ጓደኞቼን ግን አደራ ጠብቅ፣ ከጀርባ የሚወጉኝ እነሱ ናቸው ነው የሚለው። በጣም rare ነው forever በጣም trusted የሆነ ጓደኛ ማግኘት። ጓደኛ trusted አይደረግም እያልኳችሁ አይደለም። ሁልጊዜም ቢሆን limit አለው፣ limit አለው፣ level አለው። እያንዳንዱ ነገር level አለው። አንዳንድ በጣም የሚገርም ጓደኛ አለ። በቃ የእናት ልጅ ራሱ የሚያስንቅ ማለት ነው። በጣም rare ነው ግን እንደዚህ አይነት ሰዎችን ማግኘት በጣም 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 ይገርማል። እንደዚህ አይነት ሰዎችን ለማግኘት በጣም ከባድ፣ በጣም የሚገርም ልብ ያላቸው ሰዎች መሆን አለባቸው። ጭንቅላታቸው በተለየ መንገድ function የሚያደርጉ ሰዎችን ስታገኙ ነው እንደዚህ አይነት ሰዎች የምታገኙ። መታደል ነው ደግሞ እንደዚህ አይነት ሰው ለማግኘት ማለት። Observance of the law፣ ይሄ ህግ ያልኩት ህግ ጓደኞቻችሁን አብዝታችሁ አትመኑ፣ ጠላቶቻችሁ እንዴት መጠቀም እንዳለባችሁ ተማሩ የሚለው ህጉ በተግባር ሲተገበር ማለት ነው። በቻይና ብዙ dynasty ዎች ነበሩ እና በ222 AD የቻይና ሃን dynasty ከወደቀ በኋላ ማለት ነው፣ በቻይና ውስጥ በጣም የሚገርም የስልጣን ሽግግር ነበረ። እሱም ምንድነው? በመገዳደል፣ በእርስ በርስ በጣም የተለያየ maneuver በማድረግ አንዱ ንጉስ ሲወጣ ከጎኑ ያሉት ጀነራሎች ይገለብጡታል። ከዛ ይወጣሉ። እነሱን ደግሞ ከጎኑ ያሉት ጀነራሎች እንትን ይላሉ። እንደዚህ አይነት በጣም የሚገርም pattern ነበረ። ይህንን pattern በ959 AD ጀነራል ቻኦ ከዩንግ ይን የሚባል ሰው፣ በኋላ ላይ Emperor ሰንግ የሚባል ሰው ማለት ነው፣ ይህንን pattern መስበር አለብኝ አለ። ይህንን pattern ለመስበር ምን አደረገ? ጀነራሎቹን ሰበሰበ። ቤቱ በጣም ኃይለኛ ድግስ አዘጋጀና እንዲጠጡ አደረጋቸው። ሁሉም ሰክረዋል። ከዛ ሁሉም ሰው ሌላውን ሰው ካስወጣ በኋላ ጀነራሎቹን ምን አላቸው? እናንተ አትሄዱም ቆዩ አላቸው። ሰክረዋል። በጣም they were afraid፣ ፈርተው ነበረ። በቃ ሊገለን ነው፣ ዛሬ የመጨረሻችን ነው፣ ምንም አማራጭ የለንም፣ በቃ ገሉናል ብለው ፈርተዋል። ወይኑን መርዞት ይሆን እዚሁ ሊያርደን ይሆን? በጣም ተጨናንቀዋል። ምክንያቱም ያለው የነበረው ታሪክ ምንድን ነው? ጀነራሎች ይመሳጠሩና ያለውን ንጉስ ይጥሉታል። ከዛ አንዱ ጀነራል ይወጣል። ከዛ ደግሞ እሱን ከስር ያሉት ይጥሉታል። ያ ለረዥም ጊዜ almost ለ700 ዓመት የሚሆን የቆየ ነገር ነው። ከዛ ጀነራሉ ምን አላቸው?
No, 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 አትፍሩ፣ no, አትፍሩ። ከአሁን በፊት የነበረው ነገር ይበቃል፣ ጥሩ አይደለም። እንደውም እኔ ምንድን ነው እያሰብኩ ያለሁት፣ እናንተ የምትፈልጉትን ነገር አሟላላችኋለሁ። Lavish የሆነ life ትኖራላችሁ። በቃ ከነገ ጀምሮ ደስ ያላችሁ life ትኖራላችሁ። አሟላለሁ everything የምትፈልጉትን ነገር ለእናንተ ምንም የሚጎልባችሁ ነገር የለም እና እኔ እናንተ ጠላቶች አይደላችሁም ይላቸዋል። ከዛ next day ሁሉም resign ነው ያደረጉት። ሁሉም ራሳቸውን ከስልጣን ያስወገዱት አንፈልግም ብለው ማለት ነው። ለምንድን ነው? እሱ ጠላቶቼ ብሎ ያሰባቸውን ሰዎች friend አደረጋቸው። በቃ you are my friends። ደነገጡ። እንዴት ነው ከእሱ ጋር የምንሰራው ከዚህ በኋላ በሚል ማለት ነው። ከዛ በኋላ ሌሎችም ሰዎች በዚህ አይነት መንገድ ነው ይሄ ሰው Emperor ሰንግ እየሰበሰበ እንደዛ የሚያደርገው እና የተለያዩ example ኦች አሉ፣ እነሱንም እመጣባቸዋለሁ። ከዛ እነዚህ ሰዎች resign አደረጉ በጣም ከመገረማቸው የተነሳ፣ ምክንያቱም ከስልጣን already አርቋቸዋል። They know ቀጣይ ምን ሊያደርግ እንደሚችል፣ they understand፣ ገብቷቸዋል፣ ምን ሊያደርጋቸው እንደሚችል ማለት ነው። Immediately ትተው ነው በቃ ትተውት ሄዱ። ከዛ በ19 sorry በ971 ከ12 ዓመት በኋላ King Liu of Southern Han የሚባል empire በደቡብ አካባቢ King Liu የሚባል ሰው ነበር። Surrender አደረገ፣ ያዙትና ተያዘ። Okay። ከዛ የእሱ የ Emperor ሰንግ ጀነራሎች ምናሉት? መገደል አለበት ወይ መታሰር አለበት ወይ መገደል አለበት ይሄ ሰውዬ፣ he should be locked up፣ በቃ locked መታሰር አለበት፣ እስር ቤት መግባት አለበት ሲሉት no አላቸው። No, no, መታሰር የለበትም አላቸው። ከዛ መታሰር የለበትም ብሎ ምን አደረገ? ስልጣን ሰጠው። የ imperial court ኡ ስልጣን ሰጠው። ከዛ በኋላ ቤተ መንግስት ጠራውና ወይን ጋበዘው። ወይን ሲጋብዘው ምን ሆነ? ወይኑን ሰጠው ሊጠጡ ማለት ነው። Cheers ያው ጋምቤ ምናምን በሉት በቻይንኛ። Cheers ሊለው ሲል ጀነራል ማነው King Liu ጠርጥሮ እኔ ሞት የሚገባኝ ሰው ነኝ፣ ያደረግኩትን ነገር አውቃለሁ፣ ግን አይ ካናት ድሪንክ ዲስ ዋይን ይለዋል። ከዛ King ሰንግ ተቀብሎ ያንን ጠጣው ማለት ነው እየሳቀ። He won him፣ አሸነፈው አሸነፈው። ከዛ he became the most trusted and loyal friend። ጠላቱ በጣም ለረዥም ዓመት ሲዋጉ ነው የኖሩት ጠላቱ ነው ማለት ነው። ከዛ በኋላ ምንድን ነው የሆነው? He became his best friend እና loyal በጣም ለረዥም ጊዜ ማለት ነው። የሃን dynasty ከዛ በኋላ የ Emperor ሰንግ እንትን ካለ በኋላ ለ300 ዓመት ነው የቆየው ያ dynasty without any disruption ማለት ነው። እና በጣም best ጓደኛ ያደረገው ጠላቱ ነው። ግን ለረጅም ጊዜ ያ ሰውዬ ምንድን ነበረ? Rebellious ወይም ሽፍታ ሆኖ ነበር። በቃ አልገዛም ብሎ ወይም ከአንተ ጋር አልሰራም ምናምን ብሎ ማለት ነው። እንደዛ አደረገው። ከዛ another king named ቺየን የሚባል ሰው፣ ቺየን ሹ የሚባል ሰው በጦርነት እንደዚሁ defeat ተደረገ። Defeat ተደረገ እና ታስሮ መታሰር አለበት አሉት። አሁንም ያንን መታሰር አለበት ሲሉት no፣ መታሰር የለበትም። ይኸው document፣ ይህን ያክል atrocity፣ ይህን ያክል በደል ሲፈጽም፣ ይህን ያክል ግድያ ሲያደርግ፣ ይህን ያክል ነገር ሲያደርግ የኖረን ሰው እንዴት ነው ዝም ብለህ የምትለቀው ይሉታል። No, no, መታሰር የለበትም። ያንን document ተቀብሎ ከዛ ችግር የለውም መታሰር የለበትም አላቸው እና ሰውየውን ወደ ቤቱ ሊሄድ ሲል ፓኬጅ ሰጠው ስጦታ። ምን አለው? ሄደህ ቤትህ ሳትደርስ ማን ነው ከዚህ እንዳትከፍተው፣ ሄደህ ግማሽ መንገድ ወይም ቤት ሲደርስ ክፈተው ይለዋል። ግማሽ መንገድ ሲደርስ ይከፍተዋል። ከፍቶ ሲያየው እንዳለ እያንዳንዱ የበደላቸው በደሎች መዛግብቱ በሙሉ እዛ ውስጥ አሉ። ያ ሰውዬ ምንድን ነው የሚያስብ የነበረው? የማደርገውን ነገር ይሄ ሰውዬ በደንብ አያውቅም አይነት ነገር ነበረ። ዝም ብሎ የሚለቀኝ ሲያይ ግን no, he knows፣ ያውቃል። ስለማያውቅ አይደለም፣ በደንብ ነው የሚያውቀው። ደነገጠ። ከዛ በኋላ he became loyal ለንጉሱ ማለት ነው። Loyal ሆነ። ከዛ በኋላ ሰላም ፈጠረ ማለት ነው። እንግዲህ ተመልከቱ፣ ይሄ ህጉን ይህንን ህግ ማለት ነው በተግባር እንዴት ሲተገበር ህጉን ያላወቁ ሰዎች እንዴት እንደሚጎዱ ከ Emperor Michael the Third ተምረናል። የቤዛንታይን ንጉስ የነበረው ህጉን መተግበር ስላልቻለ ጓደኛውን በጣም ስላመነ ጓደኛው እንዴት አድርጎ እንደገደለው አጎቱንም እንዴት እንዳስገደለበት አይታችኋል። ስልጣን እንዴት እንደቀማው። ነገር ግን ህጉን በአግባቡ የተገበረው smart የሆነው ደግሞ Emperor ሰንግ ምንድን ነው ያደረገው? ጠላቴ ነው ብሎ የፈረጀውን ሰው no, no, come ና አለና ጠላት አይደለንም፣ we're friends። ለእሱ አገልጋይ ያደረጋቸው ማለት ነው። ለእሱ የሚፈልገውን ነገር እንዲፈጽምለት አረጋቸው። ብዙ ነገር አሁን የምትማሩትን ነገር day to day በእኛ በኢትዮጵያ political system ውስጥ የምታስተውሉት ነገር ነው። በተለያዩ ሀገር ፖለቲካ ውስጥ የምታስተውሉት ህግ ነው። ይሄ ህግ ሰዎች እንዴት አድርገው ጠላቶቻቸው እንዴት እንደሚጠቀሙባቸው ማለት ነው። ለፖለቲካ ጣራ ለመንካት፣ የፖለቲካ approval፣ public ኡ approve እንዲያደርጋቸው ለማድረግ ብዙ ብዙ መንገድ ይጠቀሙበታል። ስለዚህ ይሄ አንደኛው። አንድ የሚባል አባባል አለ። እሱ ምንድነው? ታሲተስ የተናገረው አባባል ነው። ምንድነው? Men are more ready to repay an injury than benefit because gratitude is burden and revenge is። የሰው ልጅ ጉዳቱን ለመበቀል ሁሌም ዝግጁ ነው፣ ጥቅምን ከመመለስ ይልቅ። ጥቅምን ከመመለስ ይልቅ አይኔን አጥፍተሃል፣ አይንህን አጠፋለሁ፣ የሚበራ አይን ሰጠኸኛልና አንተ አይን ጎሎሃል ልመልስልህ አይነት የሰው ልጅ psychology። Instead ሁሌ ዝግጁ የምንሆኑ ለበቀል ነው። የሰው ልጅ ሁሌ ዝግጁ ነው ለበቀል፣ excited ነው። ለምን? Pleasure መበለጥን ስለማንፈልግ፣ መበለጥ ከመጣ ሁሌ ይጎዳናል ብለን ስለምናስብ መልካም ነገርን ከመመለስ ይልቅ መጥፎ ነገርን ለመበቀል ነው በጣም ሌት ተቀን የምንሰራው የሰው ልጅ ይላል። ይሄ ታሲተስ የሚባል ሰው የተናገረው። I don't know who that person is። Emperor ሰንግ ጠላቶቹን በደንብ ነው የተጠቀመባቸው ለራሱ ለሚፈልገው benefit። እንዳልኳችሁ በጣም disrupted ሆኖ የነበረ፣ ለ500 ዓመት ያክል disrupted ሆኖ የነበረውን የቻይና የ dynasty ሽግግር ስርዓት እንዲይዝ አድርጎ ለ300 ዓመት እንዲቆይ አድርጎታል በሰላም ማለት ነው ሽግግሩ። ምክንያቱም ጠላቶቹን መጠቀም ስለቻለ። በቅርቡ ያሉ የቅርብ ወዳጆቹ ሚኒስትሮችን ምናምን በጣም ነው የሚያገላቸው ነበር ይላል። በጣም የሚጠነቀቀው የሚያገላቸው፣ ግን more trust ያለው ጠላቶቹ ላይ ነው። በጣም loyal ናቸው። ለንጉሱ prove ማድረግ ይፈልጋል። አብርሃም ሊንከን ከአሁን በፊት በ How to Win Friends and Influence People የሚለውን መጽሐፍ review ሳደርግ ነግሬያችኋለሁ። ሚስቱ የደቡብ ሰዎችን ሌሎችም ሰዎች ሲሳደቡ "No, no, no, no"፣ የደቡብ ያሉ የ Confederate ደጋፊዎችን ማለት ሲሳደቡ "No, no, no፣ ለምንድነው የምትሰድቧቸው? እኛም በእነሱ ቦታ ብንሆን እንደነሱ ነው act የምናደርገው።" የሰው ልጅ oppressed ሲሆን፣ በ political system ወይም በ political view brainwashed ሲደረግ react የሚያደርግበት መንገድ understand ማድረግ አለብን። እንደኛ fellow human being ናቸው፣ fellow American ናቸው እና በፍጹም እንደዛ እንዳትሏቸው ነው የሚል የነበረው። እና እንደውም የሆነ ጊዜ ንግግር ሲያደርግ አንድ ሴት ምን አለችው ይላል፣ እነሱ traitors ናቸው፣ ያደረጉት ነገር ይቅር የሚባልለት ነገር አይደለም እና በሙሉ destroy መደረግ አለባቸው፣ በቃ ዩኒየኑን ሊያፈርሱ እንደዚህ slave እንዲህ እያደረጉ ምናምን ስትል "No, no, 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 ma'am፣ እንደዛ አይደለም፣ እንደዛ ሳይሆን እነሱን destroy እያደረግኳቸው ያለሁት" ይላል "ጓደኛ በማድረግ ነው። I make them my friends። ጓደኛዬ በማድረግ I destroy their ideology ነው። መልካም በመሆን የኔ ጠላት የሆኑ ሰዎች ወደ እኔ እንዲመጡና ለእኔ loyal follower እንዲሆኑ፣ ለእኔ loyal subject እንዲሆኑ አደርጋቸዋለሁ። ይሄንን እነማን ይጠቀሙበታል? ጎፊ። እሺ፣ ለኃይል ቁልፍ። ዓለም በጣም harsh ነው። ዓለም በጣም ከሚገባው በላይ ሰቅጣጭ የሆነ ነገር ብዙ ነገር አለው። በዚህ ሰቅጣጭ በሆነ ዓለም ውስጥ ጓደኞቻችን ይህንን ሰቅጣጭ የሆነ ኑሮ harshness ኡን smooth ያደርጉልናል። ቤተሰቦቻችን፣ የፍቅር አጋሮቻችን፣ በጣም ብዙ ሰው ማለት smooth ያደርግልናል። ያ smooth የሚያደርግልን ነገር እንዳለ ሆኖ ጓደኞቻችሁን አውቃቸዋለሁ ብላችሁ የምታስቡትን ያክል አእምሯችሁ የሚያስበው ነገር አለ። ጓደኛዬን 100% ያውቀዋለሁ ብላችሁ አትበሉ። Never። አይደለም ጓደኛችሁን፣ የራሳችሁ family member፣ አብራችሁ ተወልዳችሁ ያደጋችሁትን ሰው ሊሆን ይችላል። 100% ሰውን አውቀዋለሁ አይባልም። You never know። እያንዳንዱ ሰው ከውስጡ ማለት ነው hold የሚያደርገው ብዙ ነገር አለ። ለማንም የማያሳየው በራሱና በፈጣሪው መካከል ያለ ብዙ ነገር አለ በሰው ልጅ ህይወት ውስጥ በፍጹም የማይተነፍሰው። አንዳንዱ ሰው ደግሞ እንዲህ አይታችሁ የምታነቡት ሰው አለ፣ like exactly ብዙ ነገሩ እንትን የምትሉት። ስለዚህ ሁልጊዜም መልመድ ያለባችሁ ነገር ምንድን ነው? አእምሯችሁ ማወቅ ያለበት ነገር trust ማድረግ ጥሩ ነው። ነገር ግን don't put too much trust። በጣም የተጋነነ የበዛ ማመን አያስፈልግም። አንዳንዱ ሰው እኮ በአንድ መቀመጫ አብረን ካልተጸዳዳን እኔ በጣም አምናታለሁ አምነዋለሁ እንዴ እንዴት ተብሎ እሱ እንዲህ ያደረገ ማያደርግ፣ no, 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 don't say that። Always don't be quick፣ አትቸኩሉ ለመናገር። ይሄ ሰው እንዲህ ነው፣ ይህቺ ሰው እንዲህ ናት ምናምን የሚል ንግግር ሁልጊዜም ማለት ነው ሁልጊዜም አጣብቂኝ ውስጥ ነው የሚያስገባ፣ አጣብቂኝ ውስጥ ነው። ስለዚህ trust ማድረግ ጥሩ ነው፣ መልካም ነው።
Trust ማድረግ። ነገር ግን too much trust አደጋ አለው፣ አደጋ አለው። መጠንቀቅ አለባችሁ። እሱን ለማለት ፈልጌ ነው። ምክንያቱም በጓደኝነት ውስጥ honesty አለ፣ ግን in rare way። በጣም ብዙ ጓደኞች ምን ያደርጋሉ መሰላችሁ? በጣም ብዙ ጓደኞች exactly ያለባችሁን ችግር አይነግሯችሁም። ጠላታችሁ ግን ይነግራችኋል። በኋላ ላይ ይመጣበታል። ጠላታችሁ ግን ችግር ይሄ ነው ብሎ ይነግርሃል። እንድታርም ያን ነገር እንደውም motivate ያደርጋል። ራስህን ለመለወጥ በጣም motivate የሚያደርገው ጠላት። By the way ጠላታችሁ ማለት ነው የበለጠ motivate ነው የሚያደርጋችሁ። ምክንያቱም የህይወታችሁን ማለት ነው more strong እያደረጋችሁት ለመሄድ ድክመታችሁን ማጥፋት ትፈልጋላችሁ። በዛ ላይ እንድትሰሩ ያደርጋችኋል። ጓደኛ ግን ይሸነግላል፣ መጥፎ ነው። አንዳንድ በጣም open የሆነ ጓደኛ አለ ነው ይሄ ብቻችሁን ስትሆኑ publicly humiliate የሚያደርጋችሁ ጓደኛ ያ ጓደኛ አይደለም። Publicly አንተ የአፍህ ጠረን ለምሳሌ ለወጠ እንበል፣ እንዲህ ሰው በተሰበሰበበት ጓደኛ መጥቶ አፍህ ይሸታል ቢልህ ያ ጓደኛ አይደለም። መቼም ጓደኛ ሆኖ አያውቅም ያ ሰው መቼም ማለት ነው። እዛ ሰው run away from that person seriously ማለት ነው። ያንተን humiliation፣ ያንተን መጎዳት፣ ያንተን መሰቃየት፣ ያንቺን መሰቃየት የሚፈልግ ጓደኛ ነው የምትፈልግ ጓደኛ ነች ያች። Publicly፣ በተለይ publicly ያለባችሁን ድክመት የሚናገሩ ሰዎች፣ publicly humiliate የሚያደርጓቸው ሰዎች ጓደኛ አይደሉም። ዘወር አድርገው "This is the problem፣ እኔ ያየሁት ነው። እኔ ጓደኛ ነኝ፣ የምወድህ የምወድሽ ጓደኛ ነሽ። ይህን ነገር fix ማድረግ አለብህ አለብሽ" ሊሏችሁ ይገባል። Best ጓደኛ ማለት እሱ ነው። ከዛ ይልቅ ጠላት ግን ምንድነው እዚህ ጋር ያለው አንተ ምናምን ብሎ ሰድቦ ሊሄድ ይችላል። ሰድቦ ሊሄድ ይችላል፣ ወይም ተናግሮ ሊሄድ ይችላል። ያኔ ቆም ብሎ ጓደኛ ያልነገርህን ነገር እዛ ላይ ታገኘዋለህ ማለት ነው። ይሄ ነው አንደኛው point። ስራ ለምሳሌ በስራ ዓለም ውስጥ ጓደኛችሁን አትቅጠሩ ይላል። ጓደኛችሁን ስራ አትቅጠሩ። በስራ እድገት ማግኘት ከፈለጋችሁ ማለት ነው ጓደኞቻችሁን ስራ አትቅጠሯቸው ነው የሚለው። በጣም problematic ነው ይሄ። ጓደኞቻችሁን ስራ የምትቀጥሯቸው ከሆነ ወይም በስራ ዓለም ብቻ ሳይሆን በ power ኣችሁ ውስጥ፣ power gain በምታደርጉበት ነገር ውስጥ ራሱ ጓደኛችሁ ከውስጥ ካስገባችኋቸው፣ ከስር ከስራችሁ ከሆኑ limit ያደርገዋል power ኣችሁን limit። ለምን? ፍቅር አለ፣ affection አለ እና ያ ነገር boundary እና distance የሚባለውን ነገር blur ያደርገዋል። Then ትጠነቀቃለህ። Even አንዳንዴ ሲያጠፉ ለመናገርም በጣም ነው የሚከብዳችሁ፣ ያስፈራል። ጓደኛችሁን ቅጠር። እኔ አሁን ጓደኛ አለኝ፣ የሆነ business create አደረኩ። እዛ ጓደኛዬን ብቀጥረው ወይ ብቀጥራት ማለት ነው trust me በጣም ሌት ተቀን እንቅልፍ ነው ማጣው። ጥፋት ካጠፋ ወይ ጥፋት ካጠፋች እንዴት አድርጌው የምናገራቸው? ጓደኝነታችን ማበላሸት አልፈልግማ። ለብዙ ዓመት የገነባሁትን ፍቅር፣ የገነባሁትን ነገር ማበላሸት አልፈልግማ። በጣም ነው የሚያስጨንቀው። ለምን ከተናገራችሁ ያኮርፋሉ። እንዴ ትላንት አብረን አልነበርን እንዴ? ትላንት አብረን ሻይ ቡና ስንል፣ ትላንት አብረን ለታክሲ አጥተን ስንቸገር የነበርን ሰዎች አይደል እንዴ? እንዴት እንዲህ ይናገረኝ? ለምን ይናገረኛል? በእኛ በኢትዮጵያውያን ማህበረሰብ ዘንድ ደግሞ ይሄ በጣም ስር የሰደደ ችግር ነው፣ ችግር ነው። እኔ አሁን የጋራ ቢዝነስ የሚሰሩ ሰዎች፣ በጋራ እንደዚህ አጋጭተን ምናምን እንስራ የሚሉ ሰዎች፣ ጓደኛ የሚቀጥሩ ሰዎች፣ በተለይ ጓደኛ፣ ቤተሰብ ችግር የለውም። ቤተሰብ ችግር የለውም። ቤተሰብ ያለ ነው። ቤተሰብ ጋር ቢዝነስ ስትሰሩ ፍትግ ያለው ግን power struggle ምናምን አይኖሩም most of the time። ጓደኛ ግን ማለት ነው፣ ጓደኛ ግን ሁልጊዜም ከጀርባ ማለት ነው ማድባት ይጀምራል። ከዛ በኋላ እንዴት እንዲህ ይለኛል? አብረን እኛ ትላንት ታክሲ አጥተን ከሰው ተበድረን አልሄድንም እንዴ? ሻይ የምንጠጣበት አጥተን አልነበርንም እንዴ? ለስልክ ካርድ እኮ የሚሞላበት አጥቶ ሰጥቼዋለሁ። እኔ እኮ ለስልክ የምትሞላበት ሰጥቻታለሁ። ለሜካፕ ፈልጋ ሰጥቻት አልነበር እንዴ? ለምንድን ነው እንደዚህ የሚል ነገር ማንም ያመጣው ጓደኛ። ከቤተሰብ ጋር ነግራችኋለሁ። ቤተሰብ ጋር የቤተሰባችሁን ታሪክ ሁሉ ነገር የምታውቁት እናንተ ናችሁ። ከቤተሰብ ጋር ቢዝነስ መስራት it's good። እንደውም የቤተሰብ በጣም extended የሆነ ትልቅ የሆነ dynasty መፍጠር ትችላላችሁ። ለረዥም ዘመናት ለረዥም ትውልድ መሄድ የሚችል። እኛ አሁን የተቸገርነው focus ማድረግ ስለማንችል ራሳችን ለመረዳት ያለን እንትን በጣም አናሳ ነው አብዛኞቻችን። ስለዚህ እንኳን አይደለም ቤተሰብን አምጥተን ተረድተን ከነሱ ጋር ቢዝነስ ሰርተን ወደፊት ለ100 ዓመት ለ40 ዓመት ምናምን ብለን አስበን መስራት ይቅርና ተውት፣ እሱን ይከብደናል። ለምንድን ነው የሚከብደን? አብዛኞቻችን we are በጣም dismantled የሆነ ወይም distracted የሆነ thought ውስጥ ስላለን። ተመልከቱ፣ እነ ሮክፌለር family፣ እነ ምናምን family ብላችሁ check አድርጉ። እነሱ ብቻ አይደለም፣ በጣም ብዙ family ዎች በሀገራችንም በሰፈራችንም ውስጥ ሀብት ከአንድ ቤተሰብ ወደ አንድ ቤተሰብ እንዴት ሲሸጋገር መጨረሻ ያ ነገር ሊቋረጥ የሚችለው፣ ያ ኃይል ሊቋረጥ የሚችለው የማይረባ አንድ ሌባ፣ የማይረባ፣ የማይሰራ፣ ገንዘብ የሚያወድም ልጅ መሀል ላይ ሲገባ ያኔ ይቋረጣል የ dynasty ስርዓት ማለት ነው። ሰፈራችሁ ውስጥ ሀብታም ሰዎች አይታችሁ አታውቁም? አያቶቻቸው ሀብታም፣ አባቶቻቸው ሀብታም፣ ከዛ እነሱ ሀብታም። ምንድን ነው? System ኡን habit ኡን እየተቀባበሉ ስለሚሄዱ። ሰካራም ሰፈራችሁ ውስጥ ካለ ደግሞ የነዛ ሰካራም ሰዎች ያ ነገር cycle እያደረገ cycle ኡ ምንድነው? Generational cycle ይፈጥራል። አትሌት ሰዎችን ተመልከቱ። የነ ጥሩነሽን ቤተሰቦች እንዴት ከአንዱ ሰው ወደ አንደኛው ሰው habit እንዴት እንደሚያስተላልፉ፣ ከዛ ያንን habit ወደ እንደሚቀይሩት ወደ power፣ ወደ money፣ ወደ ገንዘብ፣ ወደ ስልጣን፣ ወደ ጉልበት ነው የሚቀይሩት። እነሱ የፈለጉትን ነገር ማስፈጸም እንዲችሉ ይረዳቸዋል። እና መረዳት ያለብን ነገር የምናደርገው ነገር ነገ ከነገ ወዲያ ሊፈጥር የሚችለውን ነገር መረዳትም ተገቢ ስለሆነ ነው። እና ጓደኞቻችሁን ስራ አትቅጠሩ። እነሱን ስራ መቅጠር በጣም ችግር አለ። ስራ መቅጠር ችግር አለ እነሱን ማለት ነው። ይህንን ምክንያቱም Emperor Michael the Third የቤዛንታይን ሶስተኛው፣ ማይክል ሶስተኛው ማለት ነው ንጉሱ፣ አጎቱን በባርዳስን appoint ቢያደርገው ኖሮ እንዳማካሪ ተገድሎ አንገቱ እንትን ላይ እንጨት ላይ ተሰክቶ ባልዞረ ኖሮ፣ ባሲሌስን መቅጠሩ ወይም ባሲሌስን ማስጠጋቱ፣ የፈረስ አሰልጣኝ የነበረውን ከገበሬ ልጅ የመጣውን ባሲሌስን ማስጠጋቱ ምንድን ነው ያደረገው? እንዲገደል ነው ያደረገው። ህጉን በአግባቡ መጠቀም ስላልቻለ ማለት ነው። ስንት ሰዎች ናቸው በሀገራችን ፖለቲካ ውስጥ፣ በዓለም ፖለቲካ ውስጥ የማይክል the Third ዕጣ ፋንታ የገጠማቸው? ስንት ሰዎች ናቸው በጓደኞቻቸው ተበልተው እንደ ሸንኮራ አገዳ ተጥለው ታኝከው የተጣሉ ስንት ሰዎች ናቸው የምታውቋቸው? በቢዝነሱ ዓለም ከጓደኛ ጋር አብረን እንስራ ተባብለው ጎትተው አምጥተው ጓደኛቸውን አስጠግተው አሳድገዋቸው አብረው nurture አድርገዋቸው ከተወሰነ ጊዜ በኋላ ገፍትሮ ገደል የሚሰድ ስንት ሰው አለ? በጣም ስንት ክፉ ሰው አለ። ለምን? ህጉን ባለመረዳት። ህጉ ምንድን ነው? አብዝታችሁ ከሚገባው በላይ ጓደኞቻችሁን አትመኑ፣ ጠላቶቻችሁን እንዴት መጠቀምና እንዳለባችሁ ደግሞ ተማሩ ነው። ያንን በአግባቡ የሚጠቀመው ሰው ማን አያችሁት? Emperor ሰንግ የሚባለው። Emperor ስንግ ምንድን ነው ያደረገው? ጠላቶቹን እንደ ጠላት ፈርጆ ነው ይገደሉ ይቆረጡ ምናምን አለ። መጠቀም እንደሚችል አወቀ። Okay ነው አለ፣ ተጠቀመባቸው። በዙሪያ ያሉትን ግን እየገፋ ማለት ነው፣ እየገፋ። ይህንን መረዳት አለባችሁ። ለኃይልና ለስልጣን፣ ለኃይል ለስልጣንና ለስኬት ቁልፍ የሆነው ነገር ምንድን ነው? ሁልጊዜም ማለት ሁልጊዜ በዙሪያችሁ ያሉ ሰዎች እናንተ የምትፈልጉትን የእናንተን ፍላጎት ሊያስፈጽሙ የሚችሉ ናቸው ወይም ይችላሉ ብላችሁ ጀጅ ማድረግና መገመት መቻል። የምትቀርቧቸው ሰዎች ሊሆን ይችላል። ይሄ ሰው በእኔ ህይወት ውስጥ መልካም ነገርን ማድረግ የምፈልገውን ነገር እንዳሳካ ይረዳኛል፣ ያግዘኛል ብላችሁ የምታስቡት መሆን መቻል አለበት። Judge እንደዛ አይነት judgment ሊኖራችሁ ይገባል ነው። Judgment ምንድነው? እዚህ ጋር judgment ሲባል ሰዎች ይሄ እንትና እንዲህ ነው ባህሪው እንትና ምናምን እያላችሁ discriminate እንድታደርጉ አይደለም። Judgment ማለት እንድትረዱ መረዳትና ውሳኔ መወሰን መቻል አለባችሁ። ያ ጊዜን ከዚህ ሰው ጋር ማጥፋት አለብኝ፣ ጊዜን ከዚህ ሰው ጋር ማጥፋት የለብኝም ብላችሁ መወሰን እንድትችሉ ማለት ነው። ጊዜያችሁ በጣም በጣም the most precious የሆነ commodity ያችሁ ነው። ህይወታችሁ ነው። By the way ጊዜ ማለት ህይወት ነው። በሌላ ነገር interpret ብታደርጉት ትችላላችሁ፣ ግን ህይወት ማለት ጊዜ ነው። ጊዜ ማለት ህይወት ነው። በጣም important ነገር ነው። ጊዜያችሁን ለማን ነው share ማድረግ ያለባችሁ? አእምሯችሁን፣ እውቀታችሁን ለማን ነው share ማድረግ ያለባችሁ? ጉልበታችሁን ለማን ነው ማካፈል ያለባችሁ? ያንን ከማድረጋችሁ በፊት ግን ይላል ይሄ የሚቀርበኝ ሰው ወይም የምቀርበው ሰው ወይም ልቀጥረው ያሰብኩት ሰው እኔ የምፈልገውን ነገር ያስፈጽምልኛል ወይ? የምፈልገውን ጣራ እንድነካ ያደርገኛል፣ ያግዘኛል ወይ ብላችሁ ቀድማችሁ መረዳት አለባችሁ። በቃ ይሄ fact ኡ ይሄ ነው ነው የሚለው። ይህንን ተረዱ። ምክንያቱም ጓደኝነትና ቢዝነስ የተለያየ ነገር ነው። ጓደኝነትና power የተለያየ ነገር ነው። ጓደኝነት is ጓደኝነት፣ ጓደኝነት ጓደኝነት ነው። ልቀጥረው ያሰብኩት ሰው እኔ የምፈልገውን ነገር ያስፈጽምልኛል ወይ? የምፈልገውን ጣራ እንድነካ ያደርገኛል፣ ያግዘኛል ወይ ብላችሁ ቀድማችሁ መረዳት አለባችሁ። በቃ ይሄ fact ኡ ይሄ ነው ነው የሚለው። ይህንን ተረዱ። ምክንያቱም ጓደኝነትና ቢዝነስ የተለያየ ነገር ነው። ጓደኝነትና power የተለያየ ነገር ነው። ጓደኝነት is ጓደኝነት፣ ጓደኝነት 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 ነው። Power is power፣ friendship is friendship። ይህንን በደንብ differentiate ማድረግ አለባችሁ። ጓደኞቻችሁን አትቅጠሩ ለቢዝነስ ለስራ። ጓደኞቻችሁን power ላይ ከሆናችሁ እናንተ share አታርጓቸው ለነሱ። ምክንያቱም ነገ የመጀመሪያው ጠላት የሚሆኑት እነሱ ናቸው። የመጀመሪያው ማለት ነው። የመጀመሪያው ጠላታችሁ የሚሆኑት እነሱ ናቸው። ከእነሱ ይልቅ ጠላታችሁ የነበረ ሰው ካለ ያ ሰው እናንተን ለማገልገልና ለእናንተ ለማሳመን እናንተን ሁሌም ዝግጁ ነው ነው የሚለው። ሁሌም ሁሌም ዝግጁ ነው። ይህንን ተረድታችሁ መንቀሳቀስ አለባችሁ። እንደውም ጠላትን ምን ይለዋል? ያልተነካ የወርቅ ማዕድን ነው ይለዋል። ምንም ያልተነካ የወርቅ ማዕድን እንዴት ነው exploit ማድረግ ያለብኝ፣ እንዴት ነው ቆፍሬ ያንን አውጥቼ መጠቀም ያለብኝ ብላችሁ መስራት አለባችሁ፣ መማር አለባችሁ። ሳይኮሎጂያችሁን በደንብ አድርጋችሁ ማወቅና መረዳት አለባችሁ። በግምት በደመነፍስ እንደ በግ መሄድ አያስፈልግም። ማወቅ አለባችሁ። Be smart, don't be emotional። Emotional መሆን አያስፈልግም ነው የሚለው። Emotional መሆን ወይም ደግሞ distrust መሆን ምናምን አያስፈልግም። ጓደኛችሁን በጓደኝነት ያዙ። ጓደኛ ጓደኛ ነው። ነገር ግን ለ power ለ success በምትሄዱበት ጊዜ ግን ጠላታችሁን መጠቀም ግን እንዴት እንደምትችሉ ተማሩ። የናፖሊዮን ቦናፓርቴ foreign minister ታላይራንድ ይባላል እና ይሄ ሰው በ1807 ጆሴፍ ፋውቺ የሚባል ሰው ነበረ፣ የ head of secret police የነበረ ሰው እና ሁለቱ በጣም ጠላት ናቸው፣ በጣም አይዋደዱም። እንደውም የ secret police መሪ የነበረው ፋውቺ ታሌራንድን ሊያስገድለው ሁሉ ይፈልግ ነበረ። ታሌራንድ ግን ምንድነው ያደረገው? ታሌራንድ ፋውቺ ማለት እንትና ናፖሊየን በቃ ፍራንስን በጣም በቃ የማይረባ ጭምልቅልቅ ያለ ሀገር እያደረጋት ነው እና ምን አባቴ ላድርግ ይህንን ነገር በቃ ልንገልብጠው እንጂ ብሎ ይነሳል እና ፋውቺን እንደ አንድ አጋዥ አድርጎ ይመለምለዋል። በጣም ጠላት ናቸው። ግን ምንድነው ያደረጉት? Personal difference ኣቸውን ተውና alliance በጣም ነው የሚጠላሉት ሁለቱ። Alliance ፈጠሩ። ግን ሆኖም ያው ሞክረዋል፣ አልተሳካላቸውም። ግን የነሱ alliance መፍጠርና ያንን ነገር initiate ማድረግ በኋላ ላይ ሌሎች ሰዎች ናፖሊዮንን መቃወም ጀመሩ። ያ ነገር ሄዶ ሄዶ መጨረሻ ላይ ለናፖሊዮን መውደቅ ምክንያት ሆነ ማለት ነው። ለናፖሊዮን መውደቅ ምክንያት ሆነ። ግን ታሌራንድና ፋውቺ በጣም ሲበዛ የተጋነነ ጸበኞች ናቸው። እንደውም ሊያስገድለው ሁሉ ይሞክር ነበረ። ምንድን ያደረገው? He used observance of the second law ምንድን ነው? Use your enemy for your own benefit, avoid employing your friend። ጓደኛችሁን ማለት ነው ስራ እንዳትቀጥሩ ምን እንዳትሉ። ምክንያት resentment አለው፣ ከውስጥ ጥላቻ አለው። ጓደኛ እንዴት ያዘኛል፣ እዚህ ጋር ሂድ እንዴት ይለኛል፣ እንደዚህ ዝም ብላችሁ ራሳችሁ አስቡት፣ እንዴት በጣም የመጨረሻ አስቀያሚ ነገር እንደሚሆን ማለት ነው። ጓደኛህን ታጠዋለህ እስከ መጨረሻ ድረስ። ስለዚህ ይሄ በጣም ጠቃሚ ህግ ነው። አንድን ነገር ማሳመን የሚፈልግ ሰው ተራራን move ያደርጋል፣ ተራራን ያንቀሳቅሳል፣ ተራራን ያንቀሳቅሳል። ለአንተ ወይ ለአንቺ ሊያሳምንሽ የፈለገ ሰው በቃ worthy ነኝ ብሎ ሊላችሁ የሚፈልግ ሰው ተራራውን ያንቀሳቅሳል። ጠላታችሁ ነው እንደዛ የሚያደርገው። ስለዚህ ጠላታችሁን ተጠቀሙበት። እናንተን prove እና ለእናንተ ማስደሰት ወይ ከእናንተ ጋር እኩል ደርሻለሁ ብሎ እንዲሰማው ሊያደርግ ይችላል። በ1971ም እንደዚህ ሄነሪ ኪሲንጀር በተወሰኑ group ኦች kidnap ሊደረግ የነበረበት situation ነበር ይላል። እና እንደውም የሄነሪ ኪሲንጀርን ታሪክ እዛ ላይ ሲያነሳ አብዛኛውን ጊዜ ከሚጠሉት ሰዎች ጋር ወይም በጣም oppose ከሚያደርጉት ሰዎች ጋር መስራት ይችልበታል ከጓደኞቹ ይልቅ። ጓደኞቹ እንደውም ብዙም ያን ያክል ከእሱ ጋር efficient ሆኖ አይሰሩም ነው የሚለው። ጠላቶቹ ወይም opponent ኤ ብሎ የሚያስባቸው ሰዎች ጋር ግን በደንብ ይጠቀምባቸዋል። ይሄ በቪየትናም ጦርነት ምክንያት ነው ይሄ ነገር የነበረው። Kidnap ሊያደርጉት ነበር። King Hero፣ ቅድም የነገርኳችሁ የ breathing issue ማለት ነው። King Hero የሚባል ሰው ከአንድ ጠላቱ ጋር ሆኖ እያወራ እያለ ጠላቱ ምን ይለዋል? አፍህ ይሸታል አለው እና በጣም he was disappointed፣ በጣም ተናደደ። እንዴት እንዲሆነ ምናምን ብሎ ከዛ ሄዶ ሚስቱን እንዴት ሳትነግሪኝ የአፌ ጠረን መቀየሩ እንዴት ነው ያልነገርሽ? ለምንድን ነው ያልነገርሽ ብሎ ይላታል። በጣም የመጨረሻ በቃ ተናዶ ማለት ነው። እሷ ደግሞ አይ አለችው፣ smart ነች። እኔ እኮ የወንዶች የአፍ ጠረን እንደዛ ነበር የሚመስለኝ እና ለዛ ነው ያልነገርኩ። ተመልከቱ፣ close የሆነ family member፣ በጣም ቅርብ የሆነ የቤተሰብ አባል፣ በጣም ቅርብ የምትሉት ጓደኛ እግራችሁ የተለያየ ካልሲ አድርጋችሁ ላይነግራችሁ ሁሉ ይችላል። የአፋችሁ ጠረን ሸተተ ላይላችሁ ይችላል። That much ገመናችሁን ይሸሽጋሉ። ጥሩ ሊሆን ይችላል። ነገር ግን ከሰው ፊት ሊያሳፍራችሁ የሚችለውን ነገር ሊያረማችሁ የሚችለው ግን ጠላታችሁ፣ ሊያረማችሁ የሚችለው ማለት ጠላታችሁ። ስለዚህ ጠላትን ማራቅም እንዳለ ሁሉ የጠላትንም ደግሞ የሚናገረውን ነገር መስማት ጥቅምም አለው ለማለት። ማኦ፣ የ Chinese የኮሚኒስት leader ማኦ፣ ጃፓኖች በወረሯቸው ጊዜ የ Nationalist Party የሚባል አለ። የማኦ Communist Party እና Nationalist Party ኃይለኛ civil war ላይ እያሉ ነው ጃፓን የወረራቸው። ጃፓን በቁጥር ትንሽ ነው፣ አገሩ በጣም ግዙፍ ነው ቻይና። እና ማኦ ምን አሰበና ምን አለ? ጃፓኖች ለረጅም ጊዜ እኛን መግዛት አይችሉም፣ ያላቸው power limited ነው። Nationalist ኦቹ ምን አሏቸው? ኮሙኒስቶቹ ጋር እንሁንና ጃፓንን እንግጠም ሲሉ ማኦ no አለ፣ አይሆንም አለ። አይሆንም፣ ምክንያቱም ጃፓኖች ለረጅም ጊዜ አይገዙንም፣ በጣም ትንሽ ናቸው በቁጥር፣ በጣም ኃይለኛ worthy የሆኑ opponent ቢሆኑም ትንሽ ናቸው፣ fight እናደርጋለን። እንዲያውም ይላል የኮሙኒስት ወታደሮች በዚህ ጦርነት ውስጥ training እንደማግኘት ማለት ነው። በጣም የተጠናከረ posture ይኖራቸዋል። ስለዚህ ይሄ ጦርነት በጣም ጠቃሚ ነው ብሎ nationalist ኦችን እምቢ ይላቸዋል። ከዛ ጃፓኖች መጨረሻ retreat እንዳደረጉ immediate የ Nationalist Party ውን ማለት ነው topple አድርጎ የኮሙኒስት ፓርቲ፣ አሁን የምናየው የኮሙኒስት ፓርቲ ተመሰረተ። More ማለት ወደ strong position መጣ ማለት ነው። እና በኋላ ላይ የሆነ አንድ ጃፓናዊ visitor ሄዶ ማኦን sorry አገሬ ስላደረገችው መጥፎ ነገር sorry ሲለው no, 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 no፣ እንደውም I think እኔ ነኝ ማመስገን ያለብኝ ይለዋል። እንደውም እኔ ነኝ ማመስገን ያለብኝ ጃፓን ስለወረረችን። እንግዲህ ተመልከቱ፣ ጃፓን ስለወረረች ማመስገን አለብኝ ይላል። ማን? ማኦ። እንደውም ምን ይላል መሰላችሁ? ዊዛውት ኤ ወርዚ ኦፖነንት ኤ ማን ኦር ኤ ግሩፕ ካናት ግሮ ስትሮንገር። ያለምንም ጠንካራ ተቀናቃኝ ወይም ያለምንም ጠንካራ ጠላት አንድ ሰው ወይም ደግሞ የብዙ ሰዎች ስብስብ ጠንክሮ አይወጣም። ያለምንም ጠንካራና ኃይለኛ ተቀናቃኝ ወይም ጠላት አንድ ሰው ወይም የተለያዩ የተሰባሰቡ ሰዎች ጠንክረው ሊወጡ አይችሉም ይላል እና ጃፓን ያመሰግናታል። ስለዚህ ጠላትን መጠቀም ማለት እሱ ነው። Nationalist Party ጋር በጣም ለረጅም ጊዜ ኃይለኛ civil war ነበረባቸው ነው የሚለው። ከዛ ያንን civil war ያው ጠላት ለጋራ ጠላት መጣብን አብረን እንሁን ሲሉት no, no አለና ራሱን ካጠናከረ በኋላ topple አደረጋቸው ማለት ነው። እና ማኦ የተጠቀመው ሶስት ስትራቴጂ ነው ይላል። አንደኛው እርግጠኛ መሆን አለብህ፣ በረዥም ርቀት አሸናፊ መሆንህን ማወቅ መቻል አለብህ ከመግጠም በፊት ወይም plan strategy ከመውጣት። ጃፓኖች ለቀው እንደሚሄዱ strategize አድርጓል፣ አምኖበታል። ሁለተኛ ጠላት ከሌለህ ይላል፣ ጠላት ከሌለህ፣ በግልጽ የሆነ የምታውቀው ጠላት ከሌለህ አንድ convenient የሆነ target ምረጥ ይላል። በቃ አሳማኝ የሆነ የጠላቴ ብለህ የምትፈርጀው አንድ target ይኑርህ ይላል። ጠላት አብጁ እያልኳቸው አይደለም by the way። ሶስተኛ ደረጃ ያ ልክ እንደዛ target ያደረግከው ወይም ያለምክበት ጠላት ካለህ ያንን ያለምክበትን ጠላት ለአንተ cause ተጠቀምበት ይላል። በተለይ በተለይ ይላል ለህዝቡ፣ ለማህበረሰቡ፣ ለ public ኩ በደንብ ተጠቀምበት። Nationalist Party እንዲህ ነው፣ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው ብሎ እንዲጠቀምበት ወይም እንዲህ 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 እንትና እንዲህ ነው፣ እንዲህ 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 እያደረገ ነው ብሎ ከጀርባው ምንድን ነው ትልቅ mass የሆነ movement መፍጠር ቻለ። That way frame ሲያደርገው ራሱ ምንድን ነው ያደረገው? Good versus evil ነው ያደረገው። እኛ በጣም we are good፣ እነዚህ ሰዎች evil ናቸው፣ እንዲህ እንዲህ እያደረጓችሁ ነው፣ እንዲህ እንዲህ እያደረጓችሁ ነው፣ እኛ ደግሞ ይህንን ነው ልናደርግላችሁ ያሰብነው፣ ስለዚህ እኛን support አድርጉን የሚል attitude ይዞ ማለት ነው። በዛ መንገድ መጠቀም ቻለ። ሶስት አይነት ስትራቴጂ ነው የተጠቀመው። መጀመሪያ ማሸነፍህን እርግጠኛ ሁን። ከዛ በመቀጠል ጠላት ከሌለህ target የምታደርገው ወይም የምታልምበት ጠላት ይኑርህ። በሶስተኛ ደረጃ ደግሞ ለራስህ ለዓላማህ ተጠቀምበት ያንን ጠላትህን፣ በተለይ ከኋላ ድጋፍ ለማሰባሰብ ስትል ማለት ነው። እንዴት ነው politician ኦቻችን እንደዚህ አይነት ህጎችን እየተጠቀሙበት ያለ? ከዛ ምንድን ይላል? ጠላት ወይም opponent ወይም ተቀናቃኝ መኖር በፍጹም ሊያስቆጣችሁ፣ ሊያስደነግጣችሁ፣ ሊያስበረግጋችሁ አይገባም ይላል። ምክንያቱም የጠላትህ አንድ ሊሆን ይችላል ወይ ሁለት ሊሆን ይችላል። በዙሪያ ያሉ ጠላቶችን ማወቅ፣ ያሉበትን ሁኔታ፣ ያሉበትን ቦታ ማወቅ ምንም ነገር ካለማወቅ የተሻለ ነው። ጠላት የት ቦታ ላይ እንዳደፈጠ፣ የት ቦታ ላይ እንዳለ፣ ማን ሊሆን እንደሚችል ካወቅ መደንገጥ አይደለም። እንዴት ነው attack የሚያደርገኝ፣ እንዴት ቀድሜ ልዘጋጅበት የሚለውን ስትራቴጂ እንድትቀርጽ ይረዳሃል ነው የሚለው። መደንገጥ አይደለም። በመደንገጥ፣ በማልቀስ፣ በመጮህ በመንጫጫት የምታመጣው ነገር የለም። ተረድተሃል፣ ጠላት እንዳለ ገብቶሃል፣ ምን አይነት ስትራቴጂ እየተከተለ እንዳለ ይገባሃል። ያኔ ቆም ብለህ እዚህ ጋር ጠላት ያለ እንድትል ይረዳሃል። ካላወቅከው ግን መቼ፣ እንዴት፣ በምን መንገድ ላይ attack ሊያደርግ ወይ ሊያጠቃ እንደሚችል አታውቅም ነው የሚለው። ይህ በጣም ጥሩ ምክር ነው። ሁልጊዜም ምን ይላል? የኃይል ያለው ሰው ወይም ስልጣን ያለው ሰው ወይ ጉልበት ያለው ሰው ሁልጊዜም conflict ን welcome ያደርጋል። ምንም ችግር የለውም ብሎ ነው የሚያስበው። መኖር አለበት ብሎ ነው የሚያስበው። ይሄ በሰው ልጅ evolution ከመጀመሪያው የሰው ልጅ እንትን ጀምሮ conflict ያለ ነው። Conflict ን አዲስ ነገር አድርገን አንውሰደው። Conflict አለ፣ ማህበረሰቦች ይጋጫሉ። ሰላም እንዴት መምጣት አለበት፣ እንዴት stable የሆነ ነገር ወይም የተረጋጋ ነገር መምጣት አለበት አንድ ጉዳይ ነው። Conflict ለምን ተፈጠረ ብሎ ግን መንጫጫት ትርጉም የለውም። Conflict ያመጣበትን source ኡን ማድረቅ ነው የሚሻለው። ምንድን ነው conflict ያመጣው? ችግር ያመጣው ምንድን ነው? የኃይል ሽኩቻው ምን፣ ማን ምንድን ነው የሚፈልገው? ከጀርባው ምን አለ? ምንድን ነው push የሚያደርገው? ሁልጊዜም invisible hands አሉ፣ የማይታዩ እጆች አሉ። በጣም ስውር የሆኑ፣ በጣም shrewd የሆኑ አጭበርባሪ ሌቦች፣ በጣም ከሚገባው በላይ ማለት ነው። Political maneuvering በጣም የተካኑ ሰዎች አሉ። እኛም ማናቃቸው ማናያቸው በየትኛውም የዓለም ፖለቲካ ውስጥ ማለት ነው። በሀገራችንም በየትኛውም አሉ። ከጀርባ በገንዘብ፣ በምክር፣ በተለያየ መንገድ ሰዎችን gather እያደረጉ ብዙ ነገር disruption የሚፈጥሩ ሰዎች አሉ። ስለዚህ እነዛን ሰዎች እንድንረዳ ይረዳናል። Conflict መኖሩ it's okay። እንደ ስዕል just በአእምሯችሁ እንድትስሉት የተቀመጠ አንድ ነገር አለ። በአእምሯችሁ እንድትስሉት የተቀመጠው ነገር ምንድን ነው? አንበሳ ይላል፣ የ jaws of ምንድን ነው የሚለው? Ingratitude ይላል። አንበሳ ስጋ ስትሰጡት ትወረውሩለታላችሁ፣ ግን እጃችሁን አፍ ውስጥ አታስገቡ ማለት እስከ ስጋው ወይም ባዶውን፣ ምክንያቱም ካስገባችሁት rip ሊያደርገው ይችላል፣ ማለት ቆርጦ ነው ሊወስድላችሁ የሚችል። የፈለገ ያለማመዳችሁት ቢሆን ሁሌም ስጋት አለ። በጣም መጠንቀቅ ስላለባችሁ ማለት እና ልክ እንደዛ ሁሉ ይላል። ጓደኞቻችሁ ግን cautious አትሆኑም። ለምን? ጓደኞቻችሁ ስለሆኑ። ጓደኞቻችሁ ስለሆኑ ምንም አትጠነቀቁም፣ አትጠረጥሩም፣ አትጨነቁም። ምክንያቱም ጓደኛዬ ነው፣ እንደ ወንድሜ እንደ እህቴ ነው ማያት ምናምን ብለን ነው የምንቀርበው። ነገር ግን ይላል እነሱን ስትቀጥሯቸው ወይ ወደ ስልጣናችሁ ወይ ወደ ኃይላችሁ ስታስጠጓቸው፣ ሁልጊዜ ጓደኞቻችሁን ወደ ኃይላችሁ ስታስጠጓቸው ሁልጊዜ የ ingratitude፣ የምስጋና ቢስነት፣ ungratefulness አለ። ከዛም አልፎ envy እና jealousy አለ። ስለዚህ ይላል they will eat you alive፣ ምንም ምስጋና ቢስ የሆኑ ሰዎች ሆነው ታገኟቸዋላችሁ ይላል። እና ጥንቃቄ ያስፈልጋል የሚለውም ለዛ ነው። Just mental image ይኑራችሁ፣ የአንበሳው ውስጥ እጃችሁን እንደማታስገቡ ሁሉ ማለት ነው። የፈለገ pet አድርጋችሁ ያሳደጋችሁት አንበሳ ቢሆን ጥንቃቄ ይጠይቃል። Authority ወይም ስልጣን፣ ጓደኞች ማለት ጠላታችሁን እንዴት አድርጋችሁ ለራሳችሁ ትርፍ መጠቀም እንዳለባችሁ ማወቅ አለባችሁ። የሰይፍን በ blade ኡ አትይዙትም፣ በስለቱ አትይዙትም ይላል። ሰይፍን በምንድን ነው የምትይዙት? በመያዣው በአናቱ ነው የምትይዙት። በመያዣው በአናቱ ነው የምትይዙት ይላል። በአናቱ የምትይዙት ራሳችሁን protect ለማድረግ እንድትችሉ ነው። በስለቱ አትይዙትም። በስለቱ አትይዙትም። ምክንያቱም ራሳችሁን መከላከል የምትችሉት። ምንድን ነው የሚባለው? በጣም በሳል የሆነ ሰው፣ the wise man profits more from his enemies than a fool from his friends። ባልተሳር የሚባል ሰው፣ ባልተሳር ግራሺያን የሚባል ሰው የተናገረውን ይሄ በእጀታው ለማለት ፈልጌ ነው። ምንድነው? ብልህ ሰው ጠላቶቹን ተጠቅሞ ትርፋማ ይሆናል ከሞኝ ሰው ጓደኞቹን ተጠቅሞ ትርፋማ ለመሆን ከሚሞክረው ይልቅ፣ በተለይ ቢዝነስ እና power ላይ። አሁንም ደግመዋለሁ፣ ቢዝነስ እና power ላይ ጠላታችሁን ተጠቅማችሁ የራሳችሁ የምትፈልጉትን ነገር አድርጉ። That means አሁን እዚህ ጋር መረዳት ያለባችሁ የምነግራችሁን ነገር reversal አለ። Reversal ኡ ምንድን ነው? ሰዎች እናንተን በዛ መንገድ እየተጠቀሙባችሁ እንደሆነ ማወቅ አለ። የግድ እናንተ ከአንድ ሰው ጋር ያላችሁ ጠላትነት ያ ሰው ጠላት ስላደረጋችሁ ላይሆን ይችላል፣ ወይ እናንተ ጠላት ስላደረጋችኋቸው ሊሆን ይችላል። Both side ስለሚሆን ተረድታችሁ መያዝ ያለባችሁ እንዴት ነው ሰዎች የሚጠቀሙ፣ እንዴት ነው ሊጠቀሙ ብዬ ሞከሩ ያሉት፣ በህይወታችሁ ሲያጋጥማችሁ እንዴት አድርጋችሁ ነው manage ማድረግ ያለባችሁ እንደዚህ አይነት ነገሮች ሲመጡባችሁ። እና መጨረሻ ላይ ሁሉም chapter ላይ reversal አለ። Reversal ኡ ምንድን ነው? ይህንን ህግ reverse አድርጎ መጠቀም ማለት ነው። ለምሳሌ እዚህ ጋር ቅድም እንዳልኳችሁ don't mix work with friendship፣ ስራን ከጓደኝነት ጋር mix አታርጉ። Don't mix it፣ አትቀላቅሉት። ስራና ጓደኝነት የተለያየ ነገር ነው። Business is business፣ ጓደኝነት ደግሞ ጓደኝነት ነው። ስራ ላይ ከሆናችሁ ጓደኞቻችሁ እንኳን ደውለው እንገናኝ ቢሏችሁ ማግኘት ላይኖርባችሁ ይችላል። ለምን? ስራው መቅደም ስላለበት። ጓደኞቻችሁ time አላችሁ፣ ጊዜ አላችሁ መገናኘት።
አስቸጋሪ ለሆነ ነገር ካልሆነ በቀር ማለት ነው። እሱ ነው አንደኛው። A man of power make his friends do dirty work. Affection and love make them do it. በጣም ቆሻሻ የሆነ ስራ ስልጣን ላይ ያሉ ሰዎች ጓደኞቻቸው እንዲሰሩ ያደርጋሉ። ወይም ሀብት ያላቸው ሰዎች ከነሱ ዝቅ ያለ በሀብት ምናምን ካለ መጥፎ ስራ ያሰሯቸዋል ጓደኞቻቸውን። በኋላ እነሱን ይላል እንደ scapegoat ወይም ማምለጫ ለመጠቀም publicly ሰዎች እንደ እሱ እኮ ጓደኛውንማ እንደዚህ አድርጎ under the bus በአውቶቡስ ስርማ አይወረውረውም ወይም እንደዚህ አድርጎ አያጋልጠውም ጓደኛውን እንዴት እንደዚህ ያደርጋል ስለማይባል፣ ለምን ጓደኛ ናችሁ ተብሎ ስለሚታሰብ ማለት ነው። ከዛ ይልቅ ያንን ተጠቀም ነው የሚለው ህጉ። ነገር ግን ይላል ይህንን ካደረክ ወይም ካደረግሽ you are going to lose your friend forever ይላል። ስለዚህ you better not do it፣ እንደዚህ እንዳታደርጉ። ጓደኞቻችሁ ግን እናንተ ላይ ይህንን ሊጠቀሙ እንደሚችሉ ግን ህጉን እወቁት። አሁን ህጉን ማወቅ አለባችሁ። Reversal ኡ ግን ምንድን ነው? እንደዚህ መጠቀም ይቻላል። ጓደኞቻችሁን መጥፎ ስራ አሰርታችሁ እኔ አይደለሁም ከደሙ ንጹህ ነኝ ማለት ትችላላችሁ። ነገር ግን ይህንን ብታደርጉ ጓደኛችሁን forever ነው የምታጡት። ከዛ ይልቅ ጓደኞቻችሁ ይህንን ሊያደርጉ እንደሚችሉ ማወቁ ጥሩ ነው ህጉን። ከዛ ይቀጥልና ምን ይላል? ከጓደኞቻችሁ ይልቅ ጓደኞቻችሁ በጣም too close ናችሁ። Closer የሆነ ሰው መጠቀም ትችላላችሁ ለእንደዚህ አይነት ነገር። That means በጣም best ያልሆነ ጓደኛችሁ፣ እናንተ just ጓደኛ የምትሉት ሰው እናንተን ለእንደዚህ አይነት ነገር ሊጠቀምባችሁ ይችላል። Simple አድርጌ ልንገራችሁ። Social media ላይ ማለት ነው ገንዘብ በየቀኑ ሲቃርሙ የሚውሉ ሰዎች አሉ። በ game በተለያየ መንገድ ማለት ነው ገንዘብ ሲቃርሙ የሚውሉ ሰዎች አሉ። ለተለያየ ዓላማ ገንዘብ የሚጠይቁ ሰዎች አሉ። ኢትዮጵያ አዲስ አበባ ሆስፒታል ሄደው፣ በጣም እኔ ያዘንኩበት ማለት ነው። ሆስፒታል ሄደው ሰው ታሟል፣ እንደዚህ እንደዚህ የታመመ ሰው አለ ይሉና ይሄ ከገጠር የመጡ ሰዎችን መርጠው ማለት ነው፣ መርጠው ከዛ ያናግሯቸዋል እና ባንክ ቤት ይወስዱና፣ ገበሬዎች ናቸው እነዛ ሰዎች፣ ባንክ ቤት account ይከፍቱላቸዋል። ከዛ book ኡን ይዙና ባንክ ቤት ሰው አላቸው። Book ኡን ይዙና ብር ማሰባሰብ ይጀምራሉ። አሰባስበው ለነዛ ሰዎች 10% እንኳን አይሰጧቸውም። ሌላውን በሙሉ ይወስዱታል። ጓደኛ ወዳጅ መስለው ቀርበው ማለት። ከዛ ምንድን ነው የሚሆነው? በቃ ያ ብር የለም፣ ተበልቷል። እነዛ ሰዎችን መናገር ድምፅ የላቸውም፣ አይናገሩም። ተመልከቱ እንዴት አድርገው ጓደኛ መስለው ቀርበው እንደሚጠቀሙባቸው ለቆሻሻ ስራቸው ማለት ነው። ወዳጅ መስለው፣ አዛኝ መስለው በየቀኑ ስንት ብር ነው ለዚህ ለዚህ purpose አምጡ ምናምን የምትባሉት፣ ምንም proof ለሌለው ነገር ማለት ነው። Proof ለሌለው ነገር ቪዲዮ ሊያሳያችሁ ይችላሉ። Yes፣ ግን እኔ አሁንም ቢሆን ደግምላችኋለሁ፣ የፈለገ ነገር ቢሆን ማለት ነው፣ የፈለገ ነገር ቢሆን legitimate ላልሆነ ነገር እንዳትሸወዱ። የኛ ኢትዮጵያውያን ሰዎች ልክ በፊት እኛ ኢሜል ገና እንደጀመርን የናይጄሪያ prince፣ የሴኔጋል prince፣ የሴራሊዮን prince ነኝ እንደዚህ ምናምን እየተባለ የሚላክልን ኢሜል ታስታውሳላችሁ? Hack የተደረገ ኢሜል የጓደኞቻችን ዩክሬን እንደዚህ stranded ሆኜ ነው ብር ላክልኝ፣ እንደዚህ አድርግልኝ የሚለው ከዛ የባሱ ሆነዋል። ወዳጅ ወዳጅ መስለው፣ አዛኝ መስለው ሰውን የሚጎዱ ሌቦች አሉ። That means የሰው ልጅ ማለት ነው፣ የሰው ልጅ እንዴት አድርጎ maneuver እንደሚያደርግ፣ እንዴት አድርጎ እንዲህ እየተሽሎከለከ power ለማግኘት፣ ገንዘብ power ነው by the way፣ power ለማግኘት፣ ገንዘብ ለማግኘት፣ ተወዳጅነትን ለማግኘት ሰው ምን ያክል ርቀት ሊጓዝ እንደሚችል ማወቅ አለባችሁ፣ መረዳት አለባችሁ። እኔ ሁልጊዜ የምናገረው አንድና አንድ ነገር ነው። ራሳችሁን እወቁ። ሁሉም ነገር ማለት ነው፣ ሁሉም ነገር ከዚህ ውስጥ ነው እንጂ ከውጭ አይደለም። የውጩ የሌላው ህልም ነው፣ የሌላው ህልም ነው። የውስጡ ነው የእናንተ ህልም፣ የውስጡ ነው የእናንተ desire። ያንን fix ማድረግ፣ ያንን ማስተካከል ስትጀምሩ ውጩ በራሱ shape እያደረገ ይሄዳል። ጠላት የምትሉት፣ ይጠላኛል፣ ሊጎዳኝ ይችላል፣ ሊጎዳኝ ይፈልጋል የምትሉት ሰው ሁሉ ከእናንተ እየራቀ ይሄዳል። መልካም ነገሮች ወደ እናንተ ይመጣሉ። ያንን ነው መልመድ ያለባችሁ። ለዛም እዚህ ህግ የተማርነው ነገር ምንድን ነው? ጓደኞቻችን በጣም አብዝተን trust አናርጋቸው። Trust ማድረግ ጥሩ ነው ብያለሁ። በጣም የሚለውን ቃል በደንብ አስምሩበት። በጣም ለዛውም እንደውም ላስተካክለውና እጅግ በጣም እጅግ በጣም ማመን አያስፈልግም። ማመን ጥሩ ነው። ማመን መልካም ነው። Limit አለው። ከዛ ባለፈ ግን ጓደኞቻችሁን ስራ አትቅጠሩ። አትቅጠሩ in a sense ጓደኞቻችሁ እንዲያድጉ እርዷቸው፣ አግዟቸው፣ መንገዱን አሳዩአቸው። ነገር ግን ብቻችሁን build እያደረጋችሁት ያለው power business ሊሆን ይችላል። እዛ ውስጥ ግን involve የምታደርጓቸው ከሆነ ምን ነው የሚሆነው? ባሲሊየስ ማይክል ሶስተኛውን አንገቱን አስቆርጦ እንጨት ላይ ሰክቶት በአደባባይ ላይ እንዲዞር ዝንብ መጫወቻ እንዳደረገው ሁሉ፣ ከፈረስ እግር ጠራጊነት፣ ከፈረስ ፍግ አንሺነት አንስቶ አንስቶ ማለት ነው ለስልጣን ያበቃውን ጓደኛው ተመልከቱ። እንግዲህ የፈረስ ፍግ የሚለቅም፣ ፈረስ የሚያጥብ፣ የፈረስ እግር የሚፈቀፍቅ የነበረን ሰው ማለት ነው ከዛ ከትቢያ ላይ አንስቶ ትልቅ ደረጃ ላይ ያደረሰውን best ጓደኛውን ምንድን ያደረገው? ከተኛበት ላይ አሳርዶ አንገቱን ነው በ pike በእንጨት አሰክቶ ሲያዞረው የነበረው። የፈለገ ነገር ቢሆን ጓደኛ እንደዛ አታደርግም። የፈለገ ነገር ቢሆን ማለት ነው። ስለዚህ you should know that፣ ይህንን ማወቅ አለባችሁ። የዛሬው ህግ ምንድን የተማማር? ጓደኞቻችሁን አብዝታችሁ አትመኑ። እጅግ በጣም አትመኗቸው፣ እመኗቸው፣ አትመኗቸው። ነገር ግን ይላል ጠላቶቻችሁን እንዴት መጠቀም እንዳለባችሁ ግን ተማሩ። እንዴት መጠቀም እንዳለባችሁ ግን ተማሩ። Observant ሁኑ። Best thing in this world ማለት ነው observant መሆን፣ ማየት፣ መገንዘብ፣ ዙሪያ ገባችሁን ማወቅና መረዳት። That's it። ይሄ ነው። ሶስተኛው ደግሞ ህግ የምንመጣበት conceal your intention ይላል። ነገ በሱ ዙሪያ ነገ እንመጣለን። የዛሬው ህግ ሁለተኛው ህግ ይህን ይመስላል። ሁላችሁንም አመሰግናለሁ ስለመጣችሁ። Thank you so much። በጣም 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 አመሰግናለሁ።